ሰላም ጤና ይስጥልኝ፣ እንደምናላችሁ? ልዩ እባላለሁኝ። ዛሬም ደግሞ በጠቃሚ ቪዲዮ ተመልሻለሁኝ። ዛሬ የማሳያችሁ በተልባ dressing የሰራሁትን ሰላጣ ነው። በጣም ጤነኛ የሆነ፣ ሆዳችሁን በጣም ለረዥም ጊዜ የሚይዘላችሁ፣ በተለይ ደግሞ ጾመኛ ከሆናችሁ ማታ በልታችሁት እስከ ነገ ምሳ በቃ በጣም ሆዳችሁ ውስጥ ደስ ቅልል ብሏችሁ የምትበሉትና የምትውሉበትን ቆንጆ ይዤላችሁ መጥቻለሁ። እንዳልኳችሁ ለሰላጣችን የሚሆነው dressing የምሰራው በተልባ ነው። ተልባውን ለአንድ 3 ደቂቃ ሽታው aroma ው እስኪወጣ ድረስ፣ መዓዛው እስኪመጣ ድረስ የተልባው ገልበጥ ገልበጥ አረገዋለሁ ማለት ነው። ከዛ ፈጨዋለሁኝ ሲቀዘቅዝ፣ ከዛ እንደዚህ አረገዋለሁ። በነገራችን ላይ ተልባን ጨለማ ቦታ ወይንም ብርሃን የሌለበት ቦታ አስቀምጡት፣ ወይንም ደግሞ shelf ላይ ምናምን ሆኖ እንደዚህ በጥቁር ላስቲክም ምናምን ማስቀመጥ ትችላላችሁ። ብቻ ብርሃን እንዳያገኘው ነው፣ ቅባትነት ስላለው እንዳይበላሽባችሁ ማለት ነው። ፍሪጅ ውስጥም ማስቀመጥ ይቻላል። አብዛኛው ጊዜ እኔ እንደዛ ነው የማረገው ማለት ነው። ከዛ በመቀጠል የማረገው ምንድን ነው? የፈለጋችሁትን ቅመም መጨመር ትችላላችሁ። እኔ ቤት ያለው ሚጥሚጣና basil ቅጠል ነው። Basil በጣም ያጣፍጠዋል። እናንተ በሶ ብላ፣ የነጭ ሽንኩርት ዱቄት፣ ኮረሪማ እነዚህን ከዚህ በፊት ሞክሬው በጣም ያጣፍጠዋል። ጨው አረግበታለሁ፣ እንደዚህ ፈጨዋለሁ ማለት ነው። የፈጨሁት ደግሞ ከላዩ basil ቅጠል ስላደረግኩ ነው ማለት ነው። ከዛ ቤት ውስጥ ያላችሁን ሰላጣ ነገር መጨመር ትችላላችሁ። እኔ ያለኝ እንደምታዩት ነው spinach፣ ከዛ ለትንሽዬ ደግሞ ፕሮቲን ሽምብራ፣ የተቀቀለ ሽምብራ፣ ከዛ ኪያር፣ ከዛ ሽንኩርት፣ ቃሪያ መጨመር ትችላላችሁ። እኔ dressing ኡ ላይ ትንሽ ሚጥሚጣ ስላደረግኩኝ እንደዚህ ሆኗል ማለት ነው። ከዛ ሎሚውን ለሳላዳችን ማለት ነው ከላይ ጨምራለሁ ማለት ነው። ሲቀመጥ ራሱ እየወፈረ ይሄዳል። ከዛ እንጀራችን ማለት ነው። እኛ ሀገር በአብዛኛው የምንበላው በእንጀራ ፍትፍት ነው እና ትንሽዬ ቀይ ሽንኩርት እናደርጋለን። ምንም ብዙ የተለየ ነገር የለውም። አትክልትን የጨመርኩት እና ሞክሩት። ፋይበር በጣም ያለው ጤነኛ የሆነ በቃ ሰላም የሚሰጥ ምግብ ነው። ሞክሩት እና አሳውቁኝ። እንደምታዩት ከላይ dressing ኡን አድርገዋለሁ ማለት ነው። ትንሽ ከቆያችሁ ተልባ ያው ሙልጭልጭ ማለት የመያያዝ ባህሪ ስላለው እንደዚህ ሆኗል ማለት ነው። ከዛ በደንብ አዋህደዋለሁ፣ አዳርሰዋለሁ ማለት ነው። እንደምታዩት ማለት ነው። ከዛ enjoy ማድረግ ነው። በጣም ነው የሚጣፍጠው፣ እውነቴን ነው የምላችሁ። ትንሽ ደግሞ salad እንደዚህ የሚከብዳችሁ ከሆነ ደግሞ ትንሽዬ ማር ማጨመር ትችላላችሁ፣ ለ sweetness ኡ ማለት ነው። ጣዕም ከፈለጋችሁ ደግሞ እንደ ድሮ እናቶቻችን እንደሚያዘጋጁት ጤና አዳም፣ በሶ ብላ፣ ነጭ ሽንኩርት ዱቄት፣ ኮረሪማ እነዚህን ሁሉ ይጨምሩ ነበረ። ያንን በድንች ይበላል እና በፍትፍትም ይበላል። እናንተም እንደዚህ እያደረጋችሁ መመገብ ትችላላችሁ ቤታችሁ ባላችሁ ውስጥ። ስለተከታተላችሁኝ አመሰግናለሁ። Bye።